በእኔ
አሜን።
አንድ ነፍስ ከዳነ።
አሜን።
አንዳንዴ የውስጥህን አውጥተህ ስትናገር እግዚአብሔር የሰራልን ሰዎች እንደ ጨዋታ ስለሚያዩት፣ እንደ ጨዋታ፣ እንደ ቀላል፣ ገንዘብ ቢኖረኝ ይከፍል ነበር።
ኢየሱስ።
በገንዘብ ሄጄ ለመታየት ራሱ ብዙ ጊዜ የፈጀብኝ ነው ፓስተር። አሁን ምን ሰዎች የተነካ ሰው ይገባዋል። ይህ የኩላሊት ኢንፌክሽን ነበረብኝ። ቢያንስ ለ12 ለ13 ዓመት እፍና አድርጌው ነው የሚይዘው። የሚገርም ነገር በቃ መቆም ያቅተኛል፣ እግሬን ይሸመቀቀኛል። ሄጄ 3 ወሬ ነው ትምህርት እየተከታተልኩ ብዬሃለሁ። 3 ወር አልኩ እንጂ ወደ 4 ወር ሄዳለሁ መከታተል ስላለብኝ። እኔ አሁን ዛሬም ልማር ነው፣ ግን በቃ ውስጥ የተጨነቀ የተደረገልኝ ነገር ወረቀት ተመርምሬ ነው፣ ወረቀት ኩላሊቴን በል የማህፀን ኢንፌክሽን፣ ሴቶች ያውቃሉ ይሄንን ነገር። ቆሜ ሲሄድ በቃ normal ሰው ነው የምመስለው።
ኢየሱስ። እኔ ነው የሚመስለው ደግሞ ቤቢዬ።
ትንሽ ጨለማ ነው መሰለኝ።
እስቲ በእናትህ ላይ ያየኸውን ለውጥ ንገረኝ።
ያው ብዙ ነው፣ ግን በጣም ደስ የሚል ለውጥ ነው። በጣም በጣም ደስ የሚል ለውጥ፣ ብዙ ነገሮች ነው ያየሁባት። ያው ህመሟንም ችላም ደብቃም ነበረ እንቅስቃሴ የምታደርገው፣ ለእኛ ወጥታ የምትሰራው። እሱ ብቻ አይደለም፣ ያ የቁጣው ባለፈው ያወራነውን ጉዳይ ቢሆን በጣም ብዙ ለውጥ ነው። እስካሁን የቆየ ለውጥ ነው። በጣም ደስ የሚል፣ በጸሎት ላይ መትጋት ጀምራለች። ጸሎት ላይ መሻሻል ጀምራለች። መጸለይ ጀምራለች። ኃይል ማግኘት ጀምራለች። መንፈስ ቅዱስን በላዩ ላይ ማፍሰስ፣ በቤታችን ላይ ሙላትን ማድረግ፣ ለእኛ መጸለይ ጀምራለች እና በጣም ደስ የሚል ነው።
አሜን።
በእሷ በመቀየሯ በጣም ተደስቻለሁ።
አሜን።
ደስ ብሎኛል።
ይሄ ቫይረስ ብዙዎችን ገድሏቸዋል። የዛ ውጤት ትውልዱን destroy አድርጎታል። የማይለቀው ጨለማ ቤት ውስጥ እንዲገባ አድርጓል። የዛን ቀን በተከናወነው አንተ ራስህን ባዋረድክበት፣ ራስህን ባወጣበት መንገድ የመጀመሪያው ነገር ለአንተ ነው፣ ለቤት ፈውስ እግዚአብሔር ያደረገው። ከዛ በሺ የሚቆጠሩ ሰዎች፣ የዛን ቀን 400 ሰዎች ናቸው የተፈወሱት። 400 ሰዎች። ከዛ በኋላ ህይወት መዓት ሰዎች እየደወሉ ይነግሩን። በውስጥ ንስሐ የገቡ ሰዎች ብዛታቸው፣ በውስጥ የተመለሱ ሰዎች ብዛታቸው በጣም ብዙ ናቸው። ጌታ ተጠቅሞ አሁንም አንድ ነገር ማለት አለብን። ተጠቅመህ እንዳትጥለኝ፣ የፈውስ መንገድ ብቻ ሳይሆን እኔም ፈውስ ልሁን በለው ጌታ። ትዕግስት mute ነሽ።
አቤት ፓስተር፣ ትንሽ ጨለማ ነው መሰለኝ።
ሰላም። Okay, it's okay። ችግር የለም።
ሰላም፣ ትንሽ ጨለማ ነው መሰለኝ። መብራት ማብራት ፍቅር። ሰላም ሰላም ፓስተር፣ እንደምን አመሻችሁ?
ጌታ ይመስገን፣ ጌታ ይመስገን።
ትንሽ ጨለማ ነው መሰለኝ። ትንሽ ጨለማ ነው መሰለኝ።
It's okay፣ ችግር የለም።
እሺ ይቅርታ እንግዲህ ፓስተር ይቅርታ።
ችግር የለም።
ተማሪ ነኝ እኔ፣ ምስክርነቴን ስላልጨረስኩ ሙሉ ለሙሉ አንጀቴ ራስ ይበል ብዬ ነው። በደንብ በባለፈው ምስክርነቴ የተከታተልኩ ነው። ያው ሰሞኑንም ባለፈው የመሰከርኩት ልጅ ነኝ። አስታወስከኝ። ትዕግስት ነኝ።
አላስተውልም።
በቁጣው ምክንያት ከፍቅር ጋራ ከልጄ ጋራ አብረን ምስክርነት ሰጥቼ ነበር ፓስተር።
አዎ የዛኔ።
አሁን ደግሞ ደስ የሚል ነገር የሚገርም የዛን ቀን ደንግጬም ስለነበረ ጠዋት ላይ ደግሞ አላለቀም። እኔ መሀል ላይ ወጣሁኝ እንጂ ውሃ ያዙና ደግሞ ልጸልይላችሁ ብለህ እንደገና ነገሬ ሁሉ ውስጥ ኩላሊቴን ብትል አሁን እንግዲህ እግዚአብሔር በፊት ለፊታችን ስላለ እንዴት ብዬ እንደምገልጽልህ አላውቅም። ማህፀኔ ጋር ራሱ የሆነ ፍሳሽ ነበረኝ። ውሃውን ያዝኩ፣ ጸለይኩ።
በንጋታው ጭምር እያየው እያየው ትምህርቱን በንጋታው ቁጭ ብዬ በቲቪ ደግሞ እየተከታተልኩ ልጆች ትምህርት ቤት ሄዱ። ውሃውን ያዝኩ፣ ደንግጫለሁ። ሙሉ ፈውስ ነው የሆነልኝ። በቃ በጣም ስለቆረቆረኝ ነው ሳልናገር አላልፍም ብዬ ነው።
ኢየሱስ ጌታ ነው።
አሚን። አሁን እዚህ ምስክርነት ማንም ምንም ይበል፣ በእኔ ምናልባት አንድ ነፍስ ከዳነ አላውቅም።
ኢየሱስ።
በጌታ ፊት ያው እግዚአብሔር ምስክሬ ነው ማወራ።
ኢየሱስ።
በቃ አሁን ተኝቼም ስነሳም ለሊት ለሊት የሚወጉኝ ነገሮች አሉ። ያው የስጋ ነገር ነው፣ ሐኪሞች ያውቁታል ይሄንን ነገር። ምንም አይነት ነገር ነው የምልህ፣ ምንም አይነት ነገር።
ኢየሱስ ኢየሱስ።
ይህንን ለእግዚአብሔር ክብር ሳልናገር አላልፍም ብዬ ነው።
አሜን። ኢየሱስ።
በቃ ምንም ሳልናገር ውሃ ይዛችኋል እኮ እንደ ከኔ ምስክርነት በኋላ ውሃውን ይዤ አይኔን ነው የጨፈንኩበት። ጌታ ሆይ ይሄን ደም በደም ቀይሮ አልኩ። በቃ ሌሊት እንቅልፍ የተኛው መስላለው እንጂ እንደ መርፌ ነው ብታይ የምሸቀሽቀኝ ኩላሊቴን ብትል ሙሉ ግራ እግሬን። እውነትም ጊዜ ሆኖ ነው ብዬ ነው ያሰብኩት። እንግዲህ አሁን ጨለማ ነው እንዴት ቤቢዬም አለ እንደው እንደ እግዚአብሔር ፍቃድ ለምስክርነት ሳልመሰክር አላልፍም ብዬ ነው። ሙሉ ፈውስ ነው ያለፈልኝ። ያ ቁጣ የንዴት ነገር ወጣልኝ አላልኩህም?
አዎ።
ለካ እኔ ያችን ብቻ ነው ያሰብኳት። የሚገርም በቃ ውስጤ ሰላም፣ ጸጥታ፣ በቃ ውስጤ የማላውቀው ጸጥታ። ደግሞ መጽሐፍ ቅዱስ አንብቢ፣ ከአሁን በኋላ ሳትጸልይ ራሱ እንዳትተኛ አይደለም ያልከኝ፣ ቤትሽ ውስጥ ጸሎት እንዳይጠፋ መጽሐፍ ቅዱስ አንብቢ። በነገራችን ላይ ይሄ ለጌታ ክብር ነው የምናገረው። ብዙም እኔ የማንበብ እንትኑም የለኝም። የሚገርም እንዴት ቃላቶቹ ራስ የዛን ቀን እየተንተባተብኳን ነበር ፓስተር ሳነብልኝ ነበረ።
አዎ አዎ
ሙሉ እውቀቱም እንደሌለኝ ነው የምነግርህ። ይሄ ለጌታ ክብር ነው የምነግርህ። እኔ ዲግሪ የለኝ፣ ዲፕሎማ የለኝ፣ እስከ 6 እንኳን የተማርኩ ነኝ።
የኔ እናት።
እውነቴን ነው የምነግርህ። ቤቢ አሁንም አለ አጠገቤ። እማዬ ማንበብ እኮ ቻልሽ እኮ ነው ያለኝ።
ኢየሱስ ጌታ ነው። ኢየሱስ
እግዚአብሔር ነው እውነቱን የሚያውቀው። አሁንም ሰው ቀልድ ይመስለዋል የምልህ ትላንትና ነው ከትላንት ወዲያ አንድ ሴት ስትመሰክር ነበረ እየተከታተልኩኝ። ቀልድ ይመስላል ምስክርነት ሲባል፣ ቀልድ ይመስላል ፈውስ ሲባል፣ ጨዋታ ይመስላል ፈውስ ሲባል። እኔ ገንዘብ ቢኖረኝ አልኩ እኮ፣ ገንዘብ ቢኖረኝ ይህንን ሁሉ በገንዘብ የሚተመን አይደለም። ግን ስለወሰንኩ ነው መሰለኝ፣ ስለቆረጥኩ ነው መሰለኝ ሁሉ ነገር በአንዴ እንደዚህ ሆነ። እኔ የቁጣ ብቻ ነበር የመሰለኝ ፓስተር። እኔ እግዚአብሔር አሁንም እግዚአብሔር እንደው ለምስክርነት ሳልመሰክር አላልፍም ብዬ ነው። በቀደም ደግሞ የውርጃ ነገር እያስተማርክ አሁንም ብቻዬን ነበር የምቀስት። ዛሬ የማታውን አልተከታተልኩትም። በቴሌ ዛሬ ደግሞ ምን አዲስ ነገር አልፎኝ ይሆን ብዬ የዛሬ 21 ዓመት 3 ልጆች ናቸው ያሉኝ። በጌታ ፊት ነው የምመሰክርልህ። ከሶስቱ ልጆቼ በፊት የጨነገፈ ነገር ነበረ።
Okay። ልጅሽ አለ አጠገብሽ?
አለ። Already አዳምጠውታል። የሚገርም ነገር።
እሺ እሺ።
ይቅር ልጆችሽን ሰብስበሽ ይቅርታ ጠይቂ አላልከኝም ፓስተር?
አዎ አዎ አዎ። እሺ።
ትልቁ ሲመጣ ይሄ ይሄ ነው። እኔ በደረሰብኝ ብስጭት ምክንያት ጉዳት አለ በውስጤ። ይሄ ይሄ እናንተን አመነጫጭቄ ሰድቤ ተማትቼ በዚህ ሁኔታ ነው ብዬ ሰብስቤ ይቅርታ ጠይቄ አብረን ጸለይን። እኔ የመሰለኝ ያቺ የጭቅጭቋ ብቻ ነች።
አዎ።
ሄድኩ እኮ ነው የምልህ ኩላሊቴን ይሄ ኢንፌክሽኔን ምንድን ነው ሴትዮ አመመኝ የምትይው ነፃ እኮ ነው የሚለው ወረቀትሽ አለኝ።
Wow ሐኪሙ ራሱ አዎ።
ላሳየህ እችላለሁ። እና ሐኪሙ ራሱ አዎ
መጀመሪያ ኢንፌክሽን እንዳለ የሚያሳይ እንትን አለሽ፣ የሐኪም መረጃ አለሽ።
አለኝ። እኔ ግን ያው ሕክምናው መድኃኒት ውድ ነው ብዬ ነውም ደግሞ እኔ ቤተሰቤን ከማስተዳደር ውጭ የለም አገባ እዛ ደረጃም አልደርስም። የሆነ ይሁን ብዬ በቃ ወደ ስራዬ ነው ያተኮርኩት። ከሞትኩም ልሞት ነው በቃ ሌላ ታሪክ የለው።
ግን የሆነ ነገር ዝም ብሎ በውስጤ የሆነ ማላቀው ነገር ጥፍት እንደሚልልኝ ይገባኝ ነበር። ዝም ብሎ ይሄ በየዋህነት የምታስበው ነገር የለም። ጭላንጭላለች ውስጤ፣ እግዚአብሔር በቃ የሆነ ነገር ያደርግልኛል በሚለው 2 ወር ሙሉ ነው ጸሎት ላይ የነበር ነው። ያን ምስክርነት ስመሰክርልህ ያን ቻናል ጌታ የት ልሂድ፣ ወዴት ልግባ፣ ማን ነው ሄጄ የምጸልይልኝ? ራሴን በረከካለሁ ልጆቼን ይዤ እላይ ላይም የመጣው በቤቴም የመጣው ብዬ ቁጭ ስል ነው፣ ቁጭ ብዬ እንኳን ቴሌቪዥን ስጎረጉር የአንተን ቻናል ማነው ስሙ የሚባል ልጅ ማን ነበር? Baby? አዎ፣ እሱን ስከፍት አገኘው። በቃ ቆምኩኝ። እንጀራ እየጋገርኩ ነበር፣ ቆምኩ። ከዛ የሆነ ነገር ንዝር አደረገኝ። በቃ ይሄን ለምን አልሰማም ዛሬ ብዬ በቆምኩበት ነው የዛሬ 4 ወር ወይ 5 ወር 2 ወር ጾም ጸሎት ገባን። ከልጆቼ ጋር የትም አልሄድም ብዬ በር ዘግቼ ጩኸት፣ ጌታ ወይ ፈውሰኝ። ይሄ በውስጤ ነው። አሁን ይሄን ድብቁን አሁን ምስክርነት ብዬ ማወጣለን። እንደው ዓለም እያየ ሰው እያየ ነገሬን ፈውስ ነው ያልኩት። አሁን ቀለል አድርጌ ነው የምነግርህ። እርግጠኛ ስሆን ነው ሌላው የምመሰክርልህ። ይሄ ተጨባጭ የሆነውን ነገር ነው አሁን ደግሞ የምመሰክርልህ። ይሄ ግማሽ ፓርቲን ነው የማወራው። ይሄ ኩላሊቴ ሙሉ እግሬ ሸምቅቆ በቃ እንዴት ብዬ ልንገር፣ የሚያስጠላ ሁሉ ፈሳሽ ነው ያለብኝ። ይሄው ለጌታ ክብር ነው የምናገረው። በቃ እግዚአብሔር ይሄንን ረዳኝ፣ አመሰግነዋለሁ። በጸሎት ተንበርክኬ ኡኡ እያልኩ አሁን አንተ ስትመጣ በቃ እግዚአብሔር ሆይ በቃ ፓስተራሊ መጣ አይደለም፣ በቃ ጌታ ዛሬ አንድ ነገር ነው ለእኔ ይዞልኝ የመጣ ነው የምለው። የሚገርም በቃ ዛሬ የሆነ ነገር መጥቷል ብዬ ነው ማምነው። ያመለጠኝ ቀን እንኳን መልሼ ስሰማው በቃ ይሄ ዓመት ለእኔ ነው፣ በቃ ድኜ ቀረሁ ማለት እንደገና አዲስ ህይወት፣ እንደገና አዲስ ነገር፣ ለልጆቼ ተስፋ፣
ኢየሱስ አሜን።
የልጆቼ ተስፋ፣ የሚታይ ተስፋ፣ ይሄ ጭላንጭል ሳይሆን የሚታይ የሚጨበጥ።
አሜን። ኢየሱስ
ለራሴ እኔ አሁን ሰው ጸልዬ የሆነ ነገር ተገፈፈልኝ ምናምን ሲባል እንደው መቼ ይሁን እኔ ሰው ሆኜ ነበር ምለው።
ኢየሱስ
ለውጥ እያየው ነው መንፈሳዊ ነገር የራሱ።
አሜን አሜን።
ለውጥ፣ ይሄ ለውጥ በቃ የሆነ ሊታየኝ የሚፈልግ ነገር አለ፣ የሆነ ነገር እንድሸሽ። ድሮ ሙሉበት ቦታ አስጠላኝ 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 በቃ።
ክብር ለኢየሱስ ይሁን።
ቅዱሳን እንግዲህ አንተ ፓስተር የእግዚአብሔር መንፈስ እንደሚያስረዳ ብዙ ነገር አለ። ብዙ መግለጽ እኮ አያስፈልግም። ብዙ አለ ከኋላ። እዛ ሁሉ ቦታ መድረስ በፍጹም በቃ ጠላውኝ፣ በቃ አቅለሸለሸኝ ነው የማወራ።
ኢየሱስ
እንዴት ነው ወዴት ነው ለምንድን ነው ብትለኝ ማቀው ነገር የለም። ይሄ ምስክርነት ልመስክር ብዬ ነው። በጣም ደስተኛ ነኝ። ደስተኛ ስል የውስጤ ብቻ አይደለም፣ ሙሉ አካላቴ ስጋ አንድ ቦታ አቤት።
ልጅሽን እስኪ ልጅሽን ላናግር።
ቤቢዬ ና ና፣ ጨልሟል እኮ ግን ና አባት ና ላናግረው እያለ ና።
Hey baby.
ይታይሃል ፓስተር?
አሜን።
ይኸው ነው ፓስተር።
ጌታን ምን ትለዋለህ baby ዬ?
እና እያናገረህ ነው ጌታ እያናገረህ
ና baby ዬ።
አቤት ፓስተር።
ጌታን ምን ትለዋለህ?
አመሰግናለሁ። በጣም ነው የማመሰግነው። ያው በልቤም በሁሉ ነገር በጣም ነው የምወደው፣ በጣም ነው የማመሰግነው።
አሜን። አሜን።
እናቴም ብቻ አይደለም የለወጠው፣ በጣም ብዙ ነገርን ሰርቷል። በእሷ በኩል በእሷ መንገድ በጣም ብዙ ነገሮችን ሰርቷል። ይህን እኛ አላወቅንም እንጂ በእሷ ምስክርነት ብዙ የተፈወሰ ሰው አለ። እግዚአብሔር ይመስገን።
እውነት ነው።
በጣም ነው የምወደው ጌታ። ጌታ የተባረከ ይሁን።
አሜን። አሜን አሜን። Baby ዬ ምን መሆን ትፈልጋለህ ወደፊት? እንደዚህ ጌታ የሚሰማ አምላክ ነው አደለ? ጌታ ደግ አምላክ ነው። ቤተሰባችሁን እናትህን እንዲቀይሯል። አንተ ምን መሆን ትፈልጋለህ ወደፊት?
ሳድግ በስራ ዘርፍ architecture ነው መሆን የምፈልገው።
Awesome። እሺ።
ግን አዎ architecture ነው መሆን የምፈልገው። ግን በዛኛው በመንፈሳዊ በኩል ደግሞ ኃይለኛ ፓስተር ነው መሆን የምፈልገው። ግን ያው ፓስተር የሚለው ስም ባይሆንም ሰዎችን ወደ እግዚአብሔር ቤት ማምጣት ነው የምፈልገው።
አሜን።
የአንድ ሰው ህይወት በእግዚአብሔር ቤት ትልቅ ደስታ ስላለው
Wow, የአንድ ሰው ህይወት ምን አልክ?
እግዚአብሔር ቤት ትልቅ ደስታ ነው ያለው።
እሱ እንዴት ሊገባ ቻለ ይሄ እውነት?
በጣም ብዙ ጊዜ እኔ ምስክርነት ሰማለው፣ testimony፣ ለምሳሌ ገነትና ሲኦል ሄደው የመጡ ሰዎች ምን አይነት ነገር እንዳዩ ምናምን ቁጭ ብዬ ነው የምከታተለው እና በዛ ምክንያት አሁን ብዙ ስሰማ እነሱ ከዛ ተረድተውት የመጡት ነገር አለ፣ ያዩት ነገር አለ። ከዛ ያንን ደግሞ ሲገልጹት አሁን ለምሳሌ በምድር ላይ የነበራቸውን ሀብት ሁሉ ሽጠው ነው ሁሉም የሰጡት። ምክንያቱም በላይ በሰማይ ቤት እየተሰራላቸው ነው፣ አክሊል ይሰጣቸዋል፣ ስጦታ ይሰጣቸዋል ማለት ነው። ለዛ እዛ የሚያዩትን ነገር ደስ ይሄ ነገር ነው የሚያስጠላ፣ ምድር ላይ ያለው ነገር ነው የሚያስጠላ። በጣም ብዙ ነገር ነው እንድጠላ የሚያደርግ። ያንን ነገር ስታስበው፣ ያንን ነገር meditate ስታደርገው በጣም ነው የሚያስጠላ። ምድር ላይ ያሉት ነገር ሀብት ቢሆን ምቾትም ቢሆን በጣም ነው የሚያስጠላው። ግን ያው የእነሱን ሀሳብ testimony እየሰማሁኝ ነው ሀሳብ የተረዳሁት።
Wow. ስንት ዓመት ነው baby?
14 ሊሞላኝ ነው።
እናት ላይ የማንበብ ለውጥ ደግሞ አየህባት ስታነብ Bible? ንገረኝ ስለሱ።
አዎ በጣም በጣም።
እስኪ ንገረኝ።
ለምሳሌ አሁን ስታነብ ያው ያን ያህል ባይሆንም ጠዋት አሁን ራሱ ሌሊት 7 ሰዓት ጀምሮ እስከ 9 ሰዓት የጸሎት ፕሮግራም አላት ለራሷ በግሏ። የዛን ሰዓት እኛን ሳትረብሸን ራሷ በግሏ ታነበዋለች ያልካትን መዝሙር 90 እሱን ለብቻዋ ነው የምታነበው።
እሺ።
ጮክ ብላ ለብቻዋ በደንብ ራሷ ደስ እያላት ነው የምታነበው። አሁን ራሱ በቃ
በደንብ ስለቻልኩ እኮ ነው ፓስተር፣ በደንብ አነበብኩ እንደ ሰው በደንብ ሸምደድ አድርጊ።
እስኪ ቆይ ለሱ ስጪው። እስኪ ቆይ
እሺ፣ ይቅርታ ይቅርታ
ችግር የለም ችግር የለም። እሺ It's okay ችግር እሺ
ይቅርታ ይቅርታ። እሺ አውራው አናግረው።
እሺ ከዛ ብቻዋን ታነባለች። ከዛስ?
ብቻዋን ታነበዋለች። በጣም ነው ደስ የሚላት። ፊቷ ራሱ በብርሃን ተሞልቶ ነው የምናያት። ደስ በሚል
በፊት በንዴት ውስጥ እያለች ከመፈወሷ በፊት እንዴት ነበር?
ምን?
ከዛ በፊት ከመፈወሷ በፊት የነበረውን ንገረኝ። ኃይለኛ ፊቷ ጥቁር።
ከዛ በፊት ስትቆጣ ራሱ በጣም ነው የምታስፈራ። በጣም በጣም ነው የምትፈራት። እውነት ሌላ ትልቅ ሰው ራሱ ይፈራታል።
Wow.
በጣም ነው የምታስደነግጠው። መጽሐፍ ቅዱስ ስብከት ትሰማለች፣ ስብከት ትሰማለች። አንዳንድ የመጽሐፍ ቅዱስ ቃሎች ያው ታውቃለች፣ ምንም ቢሆን ታውቃለህ አማኝ እስከሆንክ ድረስ። ግን እንደዛ ነበረች። ግን ያን ያህል መጽሐፍ ቅዱስ ላይ ትኩረት አትሰጥም ነበር። ጸሎት ላይም አብራን አትጸልይም ነበር። ግን አሁን በመንፈስ ቅዱስ ተሞልታ ነው የምትጸልይልን ለእኛ ራሱ።
ኢየሱስ ጌታ ነው። እሺ
እንደዛ ነበርና በጣም ከዛ በፊት በጣም ብዙ ከዛ በኋላ በጣም ብዙ ለውጦች ነው ያየንባት። ከዛ በፊት ግን በጣም የሚያስጠሉ ነገሮች ናቸው ማለት ይቻላል። መጽሐፍ ቅዱስ አታነብም ነበር። ስራዋ ላይ ነበር ትኩረቷ። ስብከት ብቻ ነበር የምትሰማው። Church ትሄዳለች። ግን ከዛ በኋላ ትንሽ ነገሮች ያስቆጧታል፣ ያናድዷታል። ያው እኛም እንረዳታለን፣ ግን አንዳንዴ ደግሞ የሚያሳዝነን ነገር አለ። ግን እኛም እንረዳታለን። ያው ያለባት ነገር የድሮ ታሪኳ ምናምን ስላለባት የዛ ሀዘን ብቸኝነቱ ለዛ ነው። ለዛ ትበሳጫለች፣ በትንሽ ነገር ትበሳጫለች። ቤቱ ራሱ ተስተካክሎ ከጠበቃት በትንጥዬ ቆሻሻ
አሁንስ
በጣም ነው የሚያሰቃቅለው። አሁን ግን ጭራሽ እሷ ደግ ሆና እኛን ማባበል ጀምራለች።
እቀፋት እስኪ thank you ማሚዬ ብለህ እቀፋት። ደስ አለ። አሁን ለውጧ ጌታ ይለውጣል አይደል?
አዎ በጣም።
ስለዚህ አንተ በሰዎች ተስፋ እንዳትቆርጥ እሺ። ስታድግ አየህ፣ በማሚ ላይ ተስፋ ብትቆርጥ ኖሮ ትጎዳ ነበረ። ግን ማሚን በጣም ድንቅ ነገር ነው ያልከው ቤቢዬ። አንደኛ አንድ ሰው መጥፎ ሆኖ ሲሆን ምናልባት ያለፈው ታሪኩ ከባድ ስለሆነ ነው አሁን እንደዚህ የሆነው ብለህ ማሰብህ በጣም ድንቅ ጥበብ ነው። እሺ ቤቢዬ፣ ሰው ሁሉ ታሪክ አለው። እናትህ ታሪክ አላት፣ whatever አባትህ፣ ሁሉም ሰው ከበስተጀርባው የአስተዳደግ ችግር። አሁን እስቲ አስቡ ቤቢዬ፣ እንደዚህ እናትህ ባትለወጥ ኖሮ እየጎዳችህ በጠላት በእሷ አማካኝነት እየጎዳ ብትሆን አንተም ደግሞ የምትወልዳቸውን ልጆች እንደዛው ነበር የምታደርገው አይደለም? ምክንያቱም ያንን ነው የምታውቀው። አሁን ግን ጌታ ምን አደረገ? እናትህን ነፃ ሲያወጣ አንተም ነፃ ወጣ፣ ደስተኛ ሆንክ አይደል? So ስለዚህ አሁን ልጆች መንገድ ላይ ብታይ፣ ሌላ ሰዎች መጥፎ ሆኖ ብታይ ዘለ ይህ ሰው ክፉ ነው አትልም። ምክንያቱም ከበስተጀርባው ታሪክ አለው፣ የተጎዳበት ነገር አለ። እዚህ ቆም ብለህ ታስተውላለህ። አንዳንዴ ደግሞ ምን እንሆናለን መሰለህ ቤቢዬ፣ ሰው መጥፎ ሲሆን በቃ እኔ ስለሚጠላ ነው ብለን የግል እናደርገው፣ የግል ጠብ እናደርገዋል። No፣ አንዳንድ ሰዎች ተጎድተው ሊመጡ ይችላሉ። ህይወታቸው መጥፎ ሁኔታ ሊሆን ይችላል ሰው። ስለዚህ ጌታ ግን ሰዎችን ህይወት ይቀይራል። እሺ ቤቢዬ፣ ይቀይራል አይደል? አልቀየረም ማሚዬ? Even ማንበቧን ሁላ ነው የቀየረው አይደል?
ቀይሮታል በጣም። አዎ።
አይገርምም እሱ ቤቢዬ? አልገረመም?
ገርሞኛል።
ይገርማል እኮ።
በጣም የተገረመው።
እኔ ገርሞኛል በጣም፣ ምክንያቱም የመጀመሪያ ጊዜ ስታነብ ከብዷት ነበር አይደል? ትዝ ይልሃል?
አዎ፣ አስታውሳለሁ።
ከዛ ግን አሁን ያው በቃ
እኮ ምንም እንደማትችል።
እ?
አዎ።
ኩላሊቷ ተፈወሰ አይደል?
አዎ።
የሚገርም ነው። የሚገርም ነው። እወድሃለሁ። እሺ።
እሺ፣ እኔም እወዳለሁ።
ማሚ ላናግራት።
እሺ፣ አመሰግናለሁ ፓስተር። ብርሃን የለም ቤታችን ላይ።
ቲጂ በጣም It's okay። የእውነተኛው ብርሃን ገብቶልሻል።
በጣም አሜን አሜን።
አሁን እኮ
አሜን።
የምድር ሁሉ መብራት ቢጠፋ አንቺ ቤት ብርሃን በርቷል።
በጣም አዎ፣ በጣም።
ደስተኛ ነሽ አሁን?
እጅግ በጣም። እና እለት እለት ራሱ ውስጤ ይሄ ውጩ ሳይሆን ውስጤ ቁጭ ብለህ ዝም ብለህ ደስ የሚልህ ነገር የለም። ምንም ነገር ሳታገኝ በቃ የሆነ ሰዓት ላይ እጨነቅ ነበር ያልኩ ጊዜ ያለፉት ዝም ብሎ ጨንቀኝ ነበር። በቃ ክብድ ይለኝ ነበር። ቀኑን ሙሉ ውሎ ይመሻል ይነጋል እንጂ ዝም ብለህ ደስ ይለኛል፣ ሳቂ ሳቂም ይለኛል ውስጤ። ስለ እኔ እንደዚህ አይነት ልምምድ የለኝማ ውስጤ የሆነ አዲስ ነገር የተሰጠኝ ሁሉ ነው የሚመስለኝ።
ኢየሱስ ጌታ ነው።
ሰዎች ስጦታ ሰጥተው ደስ የሚልህ ነገር የለም።
የት ሀገር ነው የምትኖሪው? ሐዋሳ ነው የምትኖሪው?
እኔ አዲስ አበባ ነኝ ያለሁት።
የት church ነው የምትሄጂው?
እኔ በፊት ሙሉ ወንጌል ሄድ ነበር። የዛሬ አመት ካቋረጥኩ church መሄድ ራሱ አመት አድርጌያለሁ።
አሁን መሄድ ጀመርሽ?
መግባባት ሲያቅተኝ።
አሁን እየሄድሽ ነው church አይደል?
አሁን በጣም ራሴ ያው ጥሩ ስሜት አልነበረኝም እኮ ፓስተር። አሁን ነው እንደ ሰው የሆንኩት። የእውነቴን ነው የማወራ፣ ቀላል እንዳይመስልህ። ጥሩ ስሜት አልነበረኝም ከልጆቼ ጋር ብቻ ሳይሆን ከውጭ ሰው ጋር ራሱ እባላለሁ። በቃ አሁን ምን እንደሆነ የውጭ ሰው ራሱ በስነ ስርዓት ነው የሚያየኝ። ብታይ ሰላምታ ሁሉ አላቸው። እውነቴን ነው።
ፊትሽ አበራባቸው።
ለራሴም ፊቴ ፊቴ ብቻ ሳይሆን ውስጤ ያ የምነግርህ ነገር አሁን በአንድ ቀን አይድንም ያ ምልህ ነገርና አሁን እኔ ሚዲያ ላይ ማላወራው አይነት ሰውነቴ ላይ ራሱ ብዙ ለውጦች አሉ።
ክብር ለኢየሱስ።
አውርቼው ነው ግን የተገላገልኩት። የሚገርም ቀደም ስመሰክር ራሱ እንኳን ቪዲዮ አልበራ ይህን ሰው እያየ እንግዲህ ምስክርነቴ ሊስቅ ነበር። ብዙ ሰዎች ውስጥ መስክረህ ራሱ አንተ ነፃ ሆነ በእግዚአብሔር ፊት እንዳ ሰው ምን ይለኛል ብለህ የምትታሰረው ነገር አለ።
እውነት ነው።
እኔ የፈለገ ይምጣ ብዬ ነው እንዴ። አሁን ራሱ ዓለም ለምን ሙሉ ዓለም አያየኝ ምን አገባ?
I know መች
እኔ ነኝ የማውቀው የሆንኩትን።
Exactly.
እሱ እኔ ሰዓት እንዳልወስድ ለሌሎቹ ብዬ ነው እንጂ በዚህ ሳምንት 2 ሳምንት በለው አንተ የሆነ ቦታ አገልግሎት ሄደ ነበር። እኔ በንጋታው ልመሰክርልህ ነበረ። ሄጄ ውስጤን ታይቼ እርግጠኛ ሳልሆን ምንም አልናገርም ብዬ ገና ነገ ይሆናል ብዬ አልናገርም። አሁን የሆነውን ነው ማወራት። ሽንቴን ሲሸና የሚያስጠላ color ነበረ።
ውስጤ በቃ ተመርዟል እኮ ነው የማወራው ፓስተር።
ኢየሱስ።
እና ምን ሆነ መሰለ፣ የውስጤ ፈውስ ፊቴ ራሱ ሌላ color አወጣ።
ኢየሱስ ጌታ ነው።
ዲሲፕሊን ሆንኩኝ። በቃ ማንነት እንደ ወንድ ነው የሚያደርገኝ እኮ ማንነቴ ማንነት
I know.
ዝቅ አረገኝ ውስጤ። ሳልፈልገው ብቻ የሆነ ዝቅ ዝቅ የሚያደርገኝ ነገር አለ። ትህትና።
አሜን። ኢየሱስ እኮ ነው።
በአንድ ጊዜ ነው። እኔ አሁን በሰዎች ምስክርነት እቀና ነበር ወይ ውሸታም ናቸው እል ነበር። ለምን እኔን አያገኘኝም? ይሄ ሁሉ ጊዜ እየለፋው ስለ church መሄድማ ሄዳለሁ። ያ ሁሉ አመት እንዳልኩ መሄድ ሄዳለሁ። ቆሜ ዝም ብዬ የሚዘመረውን ዘምሬ እመጣለሁ። ደርሶ መልስ ከተባለ ስመለስ ጭራሽ አውሬ ሆኜ ነው የምመጣው። እኔ እንዴ ሰው ቤተ ክርስቲያን ሄዶ እግዚአብሔርን አምልኮ ሲመለስ ሌላ ጦርነት ይሆናል ቤት ውስጥ። ምን ማለት ነው ይሄ? ትላንትም ስትጸልይ ነበረ። ምንድን ነው አሁን ሰዎች ሲያዩኝ ራሱ እኔ በጣም እየተከታተልኩ ነው። አሁንም ተማሪ ነኝ በነገራችን ላይ፣ ልመስክር ብዬ ገብቼ ነው እንጂ አሁን በኋላ ትምህርት ጠግቤ ነው እንደው አንድ ቀን ብገባ ነው። እቺ ምስክርነት ግን በቃ አስጨነቀኝ ውስጥ መናገር እንዳለብኝ። የሆነ በልቼ ዝም ያልኩ መሰለኝ። ያለኝን ሀብት ንብረት ሰጥቼ እኔ በጤና እንዲህ መሆኔ እኔ የሆነ አምቄ ይዣት የሆነ ቦታ ልድረስ ብዬ ያመኩት ነገር ነው። ረዥም ዓመት ነው ያመመኝ ፓስተር። በቃ በጣም ሲብስብኝ ልጆቼ ወገቤን ነው የምላቸው። በቃ ግን የእኔ case ሌላ ነው። ሶስት ነገር ነው ያወራው። ኩላሊቴን በል፣ ይሄ ማህፀን ኢንፌክሽን በል፣ አንድ ላይ ተያይዞ ነው ደግሞ ትክክለኛ ነው check የተደረግኩት ነገር ነው። ዝም ብሎ እንዳይመስል። እና የሆነ ቦታ ተኝና ታዩ ብሎ ነበር አንድ ዶክተር። የሆነ መሀል ላይ እየሄድኩ ጸጥ ምል እየመሰለኝ ማለት ነው። ከላይ ስታይ ሰውነቴ ደህና ይመስላል፣ ውስጥ ውስጡን ግን በቃ ተበልቻለሁ። የሚገርም ነገር ውሃውን ቁሙና ጠጡ። ጠዋት ላይ ነው እኔ ውሃውን እንኳን ይዤ የጠጣሁት ኮኪ ጸልያለኝ ብዬ ካልኩ በኋላ ማላቅ በቃ ተናፈጥኩ። በቃ ንፍጥ ተዝረከረኩ እያለቀስኩ ብታይ የት እንደመጣ ያ ሁሉ እንባ አላቅም። ጌታ ሆይ ይሄንን ግን የፈሰሰው ደምህ አድርግልኝ፣ ይሄን ሰውዬ ለእኔ ምክንያት ካረከው ብያለሁ። በቃ ይችል ብያለሁ። እና እዚህ እኔ አዲስ አበባ ውስጥ ቁጭ ብዬ ብዙ የእግዚአብሔር ሰዎች እኮ አሉ ፓስተር፣ ግን ክርስቶስን ማየት ያልቻልኩበት፣ የክርስቶስን አካል እኔ ላይ እንዳይገለጥ የሆንኩበት፣ እኔ ራሴ አውሬ ሆኜ ሌላ ነገር ውስጤ እኔ ሌላ ነገር ውስጤ ገብቶ ነው እንጂ ክርስቶስ ቢገባ እኮ አዲስ ለውጥ በራሴ እያየው በቀደም እንደፈራው አይደለም አሁን የምፈራ። በቃ የሆነ ነገር ተሸኝቷል። ምን አለፋክ በቃ።
አሜን። ተሸኝቷል ቲጂዬ።
አዎ እኔ ያለሁበትን እንደው ወይ ቀርጫ ላሳይህ እንዴት እንዳለፈ እንዴት እንደሄደ ቢታይ እኮ ጥሩ ነበረ። በቃ የሆነ ነገር እርቆ እንደሄደ ነው የሚሰማኝ። ድጋሚ ላይ መጣ።
ኢየሱስ ጌታ ነው።
ይሄ ነው ፓስተር። በጣም እኔ እግዚአብሔርን አመሰግናለሁ። ብዙ ጊዜ እግዚአብሔር ፓስተር አቤት።
ሌላ ጊዜ ሌላ ጊዜ ሙሉ ትመሰክሪያለሽ። እሺ፣ ከመጀመሪያው ጀምሮ ያለው። አሁን በርቺ፣ Bible ማንበብሽን ቀጥይ። ይሄ የለመድሽውን ከጌታ ጋር ያለሽሽን fellowship ቀጥይ። እግዚአብሔር ደግሞ ፀሐይ ያወጣልሻል። እሺ፣ ፀሐይ ገና የጌታ ጌታ ባንቺ ነፃ መውጣት ተደስቷል፣ እርክት ብሏል። ከሰው እኔ ልጆቼ በጣም ሲስቁ ሊያሳቃቸውን ነገር መልሰው እንዲስቁ ጨምራለሁ። እኔ እንኳን እንደ ሰው ማለት ነው። በቃ ሳቃቸው እንዳይቆም ነው ማድረገው። በእውነት ቤትሽ ውስጥ አሁን የማለዳ ፀሐይ ነው የወጣው። እግዚአብሔር ደግሞ የቀን ፀሐይ ያወጣልሻል በጌታ ኢየሱስ ስምና እየጨመረ እየጨመረ እውነት እየጨመረ እየጨመረ ቤትሽ ውስጥ ብርሃን ይገባል። ህይወትሽ ላይ ኢየሱስ እስኪገን ድረስ፣ ጌታ ግንን እስኪል ድረስ በእውነት ላንቺ ደስ ብሎናል። ይህ ሁሉ በእውነት ሁላችሁም እስኪ 700 ሰው አለው፣ እንወድሻለን፣ በፈውስሽ ተደስተናል በሉ። እናንተ አመመኝ ፓስተር ጸልይልኝ ምናምን የምትሉ ሰዎች እስቲ በእሷ ደስታ ደስ ይበላችሁ፣ በእሷ ፈውስ። አሁን የእሷ ሰዓት ነው፣ የእሷ ሰዓት ነው። Everybody guys, come on፣ ሁላችሁ በቃ ደስ ብሎናል ባንቺ፣ ይብዛልሽ።
ይብዛልሽ በሏት። ሰው ሁሉ በሏት።
አሜን።
ሁላችን ክብር ለኢየሱስ ይሁን።
ሁላችንም
ክብር ደስ በእውነት ሂጂዬ ደስ ብሎኛል። በጣም ልጅሽ ሲናገር ደስ ብሎኛል።
አሜን።
ጌታ ጠቢብ ሊሰጥቶሻል፣ አዳነልሽ ጌታ። ክብር ሁሉ ለኢየሱስ ይሁን። ተባረኪ።
አሜን።
ደስ ብሎናል። በእውነት ደስ ብሎናል። በፈውስሽ ደስ ብሎናል። ነፃ በመውጣትሽ ደስ ብሎናል።
አሜን።
እጅግ ደስ ብሎናል። ይብዛልሽ፣ ይትረፍረፍልሽ። ደስ ብሎናል። እኛ አልተደረገልንም ክፍተት አለን ብለን አይደለም።
አሜን።
ባንቺ የእኛ ክፍተት ተሞልቷል። ባንቺ የልጅሽ ፈውስ የእኛ ልጆች ተፈውሰዋል። ባንቺ ጤናሽ መፈወስ የእኛ ቤት ተፈውሷል። እንኳን እግዚአብሔር ረዳሽ፣ እንኳን ረዳሽ። በእውነት የእስራኤል ቅዱስ እግዚአብሔር ሆይ የእኛን ክፍተት አናሳይህም በሷ ፈውስ። በሷ ፈውስ ግን እኛ ደስ ብሎናል ጌታ በእውነት። ወረ I'm sorry to say this, guys፣ አንዳንዴ የሰዎች ፈውስ ሳይሆን ቅናት ያስመስሏል። ጌታ እሷን ነክተህ እኔን ለምን አትነካ? እሷን ፈውሰ። No, we are so happy። በጣም ደስ ብሎናል ጌታ። እንኳንና እዚህ ውስጥ ያላችሁ ሰዎች ቀርቶ እኔም እኮ እኔ በእሷ ጌታ እኔ መቼ ጎበኛለሁ ብዬ እኮ የምጠብቀው ነገር አለ። Everybody has that የጌታ encounter። ሁላችን ጥገኛ ነን። በነገራችን ላይ ገብቷችኋል። 1 ብር የሚለምን ሚሊየን ብርም የሚለምን ለማኝ ነው አይደል? ሁላችንም ጥገኛ ነን። የእግዚአብሔር ክብር ሁሉ ለኢየሱስ ይሁን። በአንቺ እጅግ ደስ ብሎኛል። ጌታ ምስክር፣ እጅግ ደስ ልቤ ሐሴት አድርጓል። ልቤ ሐሴት አድርጓል። ስለ ጤናሽ፣ ኩላሊትሽን ስለተፈወሽ፣ በኢንፌክሽኑ ስለተፈወሽ፣ whatever happened to your life እግዚአብሔር ስለፈወሰሽ ክብር ሁሉ ለኢየሱስ ይሁን። በእውነት ክብር አምጡ። የተጎዳችሁ ሰዎች፣ የእግዚአብሔር እርዳታ የምትፈልጉ ሰዎች፣ በእህታችን መጎብኘት ሰላም ያጣችሁ ሰዎች፣ ደስታ ያጣችሁ ሰዎች ዛሬ ደስ ይበላችሁ። እህታችንን እግዚአብሔር ጎብኝቷል። እህታችንን እግዚአብሔር ፈውሷል። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ። በእውነት we have to celebrate ቅዱሳን። እግዚአብሔር የተመሰገነ ይሁን። በሰዎች ደስታ ደስ ይለናል። የኔ ትዳር ለምን አልተፈወሰም እንላለን። ሌላ ሰው ሲፈወስ አይፈወሳ፣ በሌላ ፈውስ ደስ ይበለን። ክብር ልናመጣ ነው የሚገባው። የኔ እኮ ኩላሊት እየጠዘጠዘኝ ነው። No, I have to say, Lord, thank you so much for my sister። በቃ ጌታ እህቴን ስለፈወስ። ኩላሊታችሁን የሚያማችሁ ሰዎች ስለ እሷ ኩላሊት እስቲ አመስግኑ። የቁጣ የንዴት ደስታ ያጣችሁ ሰዎች በእህታችን ደስታ ደስ ይበላችሁ። አንቺ እግዚአብሔር ለምድር ምስጋና ያደርግሻል። አላፈርሽምና፣ በውድቀትሽ አላፈርሽምና፣ በበሽታሽ አላፈርሽምና፣ ባለመማርሽ አላፈርሽምና እግዚአብሔር ባንቺ ይከብራል፣ ስሙ ድምቅ ይላል። ጌታ ባንቺ ቤት ይመሰገናል። ጌታ ክብርና በእውነት ሞገስ ይሆንልሻል። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ፣ ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። በልጅሽ ፈውስ ደስ ብሎናል። በእውነት በሉ፣ በልጅሽ መጎብኘት፣ በቤትሽ መጎብኘት ደስ ብሎናል። ተባረክ፣ ይብዛልሽ። የማታቂው blessing ወደ ቤትሽ ይግባ በኢየሱስ ስም። የምትጠብቂው በር ካለ ያልጠበቅሽው በር ይከፈትልሽ በኢየሱስ ስም። ስልጣን አባቱ እባርካለሁ ስለ እህቴ። ተባረኪ። ዘመንሽ ሁሉ የተባረከ ይሁን።
አሜን።
አሜን አሜን። በእውነት ያው ልጆቻችሁ ያመመ ጥሩ ያልሆነ በእሷ ልጅ አመስግኑ። በእውነት past ኣችሁ ያለፈው ታሪካችሁ የሚያማችሁ ሰዎች ጌታ ሆይ በትዕግስት ባለፈው ታሪኳን ስለፈወስክ አመሰግናለሁ። ደስ ብሎኛል። በእውነት ልጅዬ ደስ ብሎኛል። ሳቂ፣
አመሰግናለሁ።
ተባረኪ። ለምን
እግዚአብሔር ደግሞ መስመርን ራሱ ነው ዘርግቶ። እኔ አቅጣጫ ላቅ ስልክ እኔ ፓስተር የመሰከርኩት እኮ መሀይምነቴ መሀይም ነኝ። እግዚአብሔር ራሱ አገኘኝ ደስ ብሎኝ።
መሀይም ነኝ ስል አልችልም፣ ያልቻልኩትን እችላለሁ ብለህ አትልም። በቃ አፌን ከፈተልኝ፣ ውስጤ እንዳሰሰኝ፣ እግዚአብሔር ራሱ አገኘኝ።
አሜን አሜን።
አቅጣጫ የት እንደሆን የት እንደሆን ስለማላውቅ እግዚአብሔርን አመሰግነዋለሁ። አሁን የዓለም ሕዝብ ሲፈልግ ይስማኝ፣ የፈለገውን ይበል። እኔ ድኛለሁ። አቤት አቤት።
ይኸውልሽ ዶክተር ብትሆኝ አትፈወሽ። ሰው መማርሽ አይደለም ያለ መማርሽ አይደለም። ጌታ ይኸውልሽ ጌታ ራራልሽ። ይኸውልሽ በጣም ብዙ የተማሩ ሰዎች ከቁጣ ከንዴት መንፈስ የተነሳ ከቤታቸው የማይወጡ ሰዎች አሉ። የታመሙ ያበዱ ሰዎች አሉ። ራራልሽ ጌታ። ክብር ላይ በብሔር አይደለም፣ በትምህርት አይደለም፣ በሀብት አይደለም፣ በምህረቱ ነው። ምህረት ለወደደም አለ ከሱ ነው። እንኳን ደስ አለሽ። እሺ ተባረኪ። እግዚአብሔር ዘመንሽ።
ተባረኩ።
አሜን።
ጊዜያችሁን ወሰድኩኝ። አመሰግናለሁ። እኔ ተማሪ ነኝ ካሁን በኋላ።
እሺ እሺ ቲጂ አሜን።
ተማሪ ነኝ።
ሙሉ ትመሰክሪያለሽ። ለምልም።
እሺ።
ለምልም።
እሺ። አሜን አሜን። እሺ።
Wow፣ ክብር ሁሉ ለኢየሱስ ይሁን። Wow፣ ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን። ቅዱስ ጌታ ይመስገን። ጌታ ይመስገን። ጌታ ይመስገን። የሚላ ልደት ነው ዛሬ። Happy birthday በሏት። ሃሌሉያ። Praise God, praise God። ይታያችኋል። በቃ ዛሬ መልአክ ሆና መታለች፣ ጥቁር መልአክ። ክብር ሁሉ ለኢየሱስ ይሁን። ጥቂት ጌታን ያገኘችበትን መንገድ ትነግረንና የእግዚአብሔርን ቃል ታካፍላለች። ከዛ በፊት happy birthday በሏት። ዛሬ exactly ጌታን ያገኘችበት አመቷ ነው። ዛሬ አመቷ ነው። በአመት ውስጥ እግዚአብሔር ከነካው ሰው የምንሰማው ምስክርነት is awesome guys። Happy birthday በሏት። Happy birthday በሏት ሁላችሁም። ክብር ሁሉ ለኢየሱስ ይሁን። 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 ሃሌሉያ ሃሌሉያ። ስለተደረገልሽ የእግዚአብሔር ምሕረት ጌታን እናመሰግናለን። በእውነት ጌታ ይመስገን። በአንቺ ላይ ስለገነነው ስለ እግዚአብሔር ምሕረት፣ በቤትሽ ስለገባው፣ my goodness፣ የልጇን ባለፈው የመሰከረችዋን የሕፃኗን ልጅ picture ልካልኝ በቃ ሚጢጥዬ በጣም በቃ በጣም በጣም እና እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። Happy birthday ሚለይ፣ በጣም ደስ ብሎናል። ጌታ እንኳን ለወጠሽ። ከዛ በፊት በጣም የምወደው ፓስተር ሰላሙ እዚህ ያለ ሰላም ይለናል። ኩካዬም ብለሲም በየተራ ማይካችሁን ከፍታችሁ ሰላም በሉን።
ቅዱሳን የጌታ ሰላም ይብዛላችሁ። ፓስተርዬ የምወድ ወንድሜ በጣም ደስ ብሎኛል።
አሜን።
ሁላችሁም ከታች እስከ ላይ ያላችሁ እግዚአብሔር ዘመናችሁን ይባርክ። እግዚአብሔር በነገር ሁሉ ይባርካችሁ። ተባረኩ። ወዳችኋለሁ። እድለኛ ነኝ ከእናንተ ጋር አብሬ እግዚአብሔርን ቃል በመካፈሌ ደስ ብሎኛል። መልካም ጊዜ ለሁላችን።
ተባረክልኝ ፓስተር ኩካዬ።
ሰላም ለእናንተ ሁላችሁም ከላይም ከታችም ያላችሁ ሰላማችሁ ይብዛ። ሜላትዬ እንኳን ተወለድሽ፣ በስጋም እንኳን ተወለድሽ፣ በመንፈስም እንኳን ተወለድሽ። ጌታ ኢየሱስ ይባርክሽ። You are so beautiful ከልጆች ጭምር ሰው እንደዚህ ስላየሁሽ ደስ ብሎኛል። ደግሞ እኔ ያው ሴቶች ላይ ልብ ስላለኝ እና ሴቶች ላይ ስለምሰራ ዛሬ ከሴት ልጅ እዚህ ቤት ስብከት በመስማቴ በጣም ደስ ይለኛል። ለመጀመሪያ ጊዜ ነው። ተባረኪልኝ፣ እንሰማሻለን።
እሺ ካሜሮቻችሁን ክፈቱ። ብሌሲንግ።
ሻሎም ሻሎም፣ የእግዚአብሔር ቤተሰቦች፣ ቪዲዮ እንዴት እንደሚከፈት አልገባኝም፣ ግን
አይከፈትም። ያንቺ እንትን ቁጥርሽ ትንሽ ስለሆነ።
Okay፣ እሺ፣ ሰላም ለእናንተ ይሁን።
በጣም ደስ ብሎኛል። ጓግቼ ነበረችን ቀን ለማክበር፣ ምክንያቱም የዛን ቀን በእሷ ምክንያት ነው የተፈወስኩት፣ ምስክሬንም የሰጠሁት። ሳላስበው ከብዙ ነገር delivery ሆንኩኝ። እኔ እሷን ያገኘው ቀን፣ እሷ የተናገረች የእሷ ምስክር ቀን ነው ብዙ ነገር ለካ ብዬ የተፈወስኩትና ደስ ብሎኛል። በቃ ይኸው ሳምንቴ ነው ዛሬ ሳምንቱን ሙሉ በፈውስ ነው ያለሁት። ማክሰኞ ዕለት ደግሞ ሄጄ እዛው ያለው church ውስጥ ምስክርነት ሰጠኋቸው። አምስት ነን ብያቸዋለሁ። Church ውስጥ የምናመልከው አምስት ሆነን ነው የምናመልከው እና ደስ አላቸው። በቃ ስነግራቸው ካሊ ጋር እንደዚህ አውርቼ እንዲህ ተፈውሼ ለካ እንደዚህ አይነትም ችግር ነበረብኝ ብዬ ውስጤን የነካኝ። እኔ በጣም ሳቅ እወዳለሁ። ሳቄን የሚነካብኝ ሰው በቃ እኔ ሿሿ እንዳትሰሩኝ ሳቄን ነበር የምለው። እና በቃ እኔ ከሁሉ ነገሬ ሳቄን አልቀማ እያልኩ ነበረ የምጸልየው እና ደግሞ ጥርሴም ያምራል አዎ ሰው ይለኛል።
Wow!
እና ለካ የውሸት ነበረ ምስቀው የነበረው።
እሺ።
ለካ አንተ የዛን ቀን ስትነግረኝ በጣም ከፋኝ። በቃ እንዴት አወቀብኝ። እኔ በቃ በመሳቄ ነው ሲቸግረኝ አልታወቅ ወይ አበድሩኝ ብል የሚያበድረኝ ሰው የለም እኔ ምክንያቱም እግዚአብሔር ይመስገን ሰውነቴም ጥሩ ነው፣ ፊቴም የችግር አያሳይም አያሳይም። ገንዘብ ነበረ። Anyway ግን በእሷ ተፈውሻለሁ፣ ደስ ብሎኛል። የዛን ቀን እንግዲህ አራት ነገር ነው እኔ delivery የሆንኩት ከምስክርነቴ በኋላ ነው። እንግዲህ ምስክርን ሰጥቼ ሰውየውንም አዳመጥኩት። ከዛ እሷ ገባች እና እኔ በቃ አዲስ ፍጥረት ነኝ ብዬ ነበረ የማስበው እና የዛን ቀን ይመስለኛል ጌታን ያገኘሁት ላይ ተሰማኝ እና ደስ ብሎኛል። ሜላትዬ እኔ I don't know እድሜሽ ስንት እንደሆነ ባላቅም ግን የ20 ስንት ዓመት ልጅ አለኝ እና እንደ ልጄ ነው wish አድርጌ ሳያት መቼ ይሆን እያልኩ ስለ እኔ ልጆች እያሰብኩኝ ያየኋት እያለቀስኩ ነበረና ዛሬ የእሷን ፕሮግራም ለመካፈል በቃ ደስ ብሎኝ ነው የምካፈል ያለሁት። ምክንያቱም ልጅ ሲኖርክ ለልጅ ነው completely የምትኖረው። ጸሎትክ ለልጅህ ነው፣ ኑሮክ ለልጅ ነው። ማርጀት ራሱ አልፈልግም ለልጆቼ ስል ማለት ነው። ልጆች ናቸው ብሎ በ16 ዓመቴ ነው የወለድኩት የመጀመሪያ ልጄ ነው እና በጣም ነው የምወድሽ። እግዚአብሔር ከዚህ በላይ በረከት፣ ከዚህ በላይ grace፣ ከዚህ በላይ ሞገስ፣ ከዚህ በላይ የእግዚአብሔር ጸጋ ይጨምርብሽ። በእውነት ብዙ ነገር አጋብተሽብኛል። በቃ ኮርጃለሁ። እግዚአብሔር ይመስገን። ተባረኩላችሁ።
አሜን። ብሩክ ሁኑ። ሃሌሉያ። ክብር ፓስተር ሰላሙ።
አባቴ።
እስኪ አንድ መዝሙር ዘምር በአንተ ድምፅ።
እሺ፣ ያው እንግዲህ እኔ ካሜራ አይከፈትም።
አይ ነው።
ባታዩኝ ያው ቆንጆ ቆንጆ እንደሆንኩ ስለማውቅ ምንም ፎቶ ማሳየት አይጠበቅብኝም።
ሃሌሉያ ሃሌሉያ። አሜን።
ግርምና ድንቅ አድርገህ ፈጥረኛል አለ የሚለው መጽሐፍ ቅዱስ።
Yeah.
ኢየሱስ ያድናል። ክብር ለስሙ ይሁን።
አሜን።
ባለፈው ምስክር የሰጠችው ባለ ልደቷ ልቤን ሰፈሰፍ ነበር እና እንደው ወደ ቤቴ ይዣት በገባሁ ነበር። ልጄን ትመስላለች ደግሞ የመጀመሪያ ልጄ እና በቃ አያት በአያት አድርገውናል። ጌታ ይባረክ።
አሜን።
እና ምስክርነቷን ሰምቼ ግን ነፍስ አልቀርልኝም። በቃ እግዚአብሔር ይባረክ እና በውስጥ መስመር ጠይቅ ነበር ጌታ ምን ያህል እንደሚወዳት። ስሙ ይባረክ። ጌታ ምን ያህል እንደሚወድሽ እኔ እንጃ እንዴት አይነት ሚዛን ላይ እንደምታስቀምጪው ጌታን። ይሄ ሁለተኛ እድል የሰጠሽ ጌታ ምስክርነትሽን እየሰማው ነፍስ አልቀርልኝም። በቃ በጣም አለቅስ ነበር፣ በጣም በጣም። እና ጌታ ይባረክ። የታደገሽ ጌታ ደግሞ ከዚህ በላይ ብዙ ታፈሪለታለሽ፣ ትኖሪለታለሽ። በቃ አሁን በመኖር ነው ጠላትን የምትበቀየውና እንኳን ጌታ ረዳሽ።
እንኳን ጌታ ረዳሽ። በእውነት በቃ አንቺን ብቻ እያዩ እንደው መቀመጥ በቂ ነው እና እድለኞች ነን ወገኖች። አንተን ደግሞ የብዙ አባት ያደረገ ጌታ ስሙ ይባረክ። አያልቅበትም አይደለ ጌታ?
አሜን።
ክብር ለስሙ ይሁን።
አሜን።
እናመሰግንሃለን መንፈስ ቅዱስ።
አሜን።
ክብር ለአባትነት ይሁን፣ ክብር ለአምላክነት ይሁን። የማያልቅብህ ጌታ የዘላለም አምላክ ስምህ ይባረክ።
አሜን።
ስለ ወንድሜ ስለ እህቶቼ እግዚአብሔር በዚህ ስፍራ ስለታደሙት እድምተኞች መንፈስ ቅዱስ እጅግ አድርጌ ባርካለሁ።
አሜን።
ተባረክ አባ። በፊትህ መገኘት ከዚህ በላይ እድል የለም። ከዚህ በላይ አባ መታደል የለም። በእግዚአብሔር ማዕድ ስር ቁጭ ብሎ የእግዚአብሔር ቤተሰብ ሆኖ እግዚአብሔር መንፈሳዊ መናን ከመመገብ የበለጠ ደስታ የለም። በዚህ ሰዓት ብዙ ደስታን የሚፈልጉ ሰዎች አሉ። ለእኛ ዕጣ ወጣልን። ስምህ ብሩክ ይሁን።
አሜን።
ሃሌሉያ።
አሜን።
በጣም ነው የምወዳችሁ። የእግዚአብሔርን ጸጋ ደግሞ በዚህ ለመካፈል ስለተገኘው ጌታን በጣም እባርከዋለሁ። ጌታ እንግዲህ ሁላችሁንም ይንካችሁ፣ ያገኛችሁ ዛሬ እንደ አዲስ እላለሁኝ። ተባረኩ።
ሰላም፣ እንዴት ናችሁ?
ጌታ ይመስገን።
ሜሊ እንኳን ተወለድሽ። We are glad ከ puzzle ኡ አንዱ በመሆንሽ እውነት በጣም ደስ ብሎናል ስላለሽ። እውነት ካላንቺ sense አይሰጥም እና we're በጣም glad፣ በጣም ነው የምንወድሽ። በጣም በቃ እንመሳሰላለን ሁላ እያልኩ ነው እና we look alike እያልኩ እና part of ይሄ the body of Christ ስለሆንሽ we are glad to have you. Happy birthday። ይጨምርልሽ ጌታ፣ መጨረሻሽን ያሳምረው። ይሄ define ስትደረጊ ሜሊ ማናት ሲባል የክርስቶስ ናት ተባይ። በቃ ይሄ ውበትሽ፣ shine የምታደርጊው ሽታሽ ይሄ በቃ የኢየሱስ ኢየሱስን ሽተች በእውነት ይሄ እንደዚሁ እንደጀመርሽ በቃ እንደዚሁ እንደምትንፈረፈሪለት ዘመንሽ እንደዚሁ ይለቅ በኢየሱስ ስም። We are happy that you're part of us እና በጣም ነው የምንወድሽ። ባረኩልኝ።
ሃሌሉያ። ኮካዬም የምትይው ነገር?
አይደለም አለ፣ የሄድክ መስሎኝ ሌላ ሰው እንዲህ ሰላም እንዲልህ ነው።
እሺ። አብይ አለሽ?
ሰላም፣ እንዴት ናችሁ? ድምጽ ይሰማል?
አ መልክሽ ነው ማይታየው።
መልኬ አይታይም በዚህ ሰዓት፣ ያ ውጪ ስላለውኝ ነው። ቤት እገባለሁ ትንሽ ቆይቼ እና የዛኔ በደንብ ማውራት እችላለሁ። ግን ሜልዬ የኔ እናት እንኳን ጌታ ለዚህ ቀን አደረሰሽ። ብዙ ምለው ይኖረኛል በኋላ ላይ of course፣ ግን ጌታ ታማኝ ነው። እንኳን እችን ቀን እንድታይ፣ እንኳን ከሞት ታደገሽ ጌታ፣ እንኳን ልጁን ኢየሱስን እንድታጣጥሚ፣ ከዛም አልፎ ደግሞ ለዘላለም ከእሱ ጋር እንድትሆኚ እድሉን ስለሰጠሽ ጌታን በጣም እናመሰግናለን። ወድሻለሁ የኔ እህት። በኋላ ላይ በደንብ celebrate እናደርጋለን ብዬ አስባለሁ። አይደለ ፓስተር?
Yes.
በቃ ተባረኩልኝ ሁላችሁ። ሰላም ብያለሁ።
መለስ።
ሻሎም ፓስተርዬ፣ እንዴት ናችሁ? ሁላችሁም ሰላም ናችሁ ወይ? እህቶቼ፣ ወንድሞቼ፣ ከላይም ከታችም ያላችሁ
ጌታ ይመስገን።
በእግዚአብሔር ስም ሰላም እላችኋለሁ። ሜሪዬ እንኳን ተወለድሽ፣ እንኳን የጌታ ይሁንሽ። መወለድሽ ትርጉም ያለው ብዙዎችን ያጽናና የህይወት መጽሐፍ የሆንሽ የተባረክሽ ልጅ። አንዳንዴ ወድቀን እኮ የሚቀሩ ብዙዎች አሉ። ወድቀን ተነስተን ለብዙዎች ምክንያት የሆኑ ሰዎች አለን እና ከዛ ውስጥ አንቺ ነሽ አንዷ። የመሰከሩልሽን እየሰማሽ ነው። ከዚህ በላይ እርካታ የለም እና በመወለድሽ ያንን ሁሉ ፈተና በማለፍሽ ተደሰች። በሚገርምና በሚደንቅ ሁኔታ ኢየሱስ እቅፍ አድርጎሽ ደግፎሽ ለዚህ ያበቃሽ። ከዚህ በላይ ኩራት አለ እንዴ? ተባረኪ። ደግሞ ሲያይሽ ሁሉም ልጄን ትመስያለሽ ይላሉ። እኔም እንደዛ ልበል እንዴ?
መጀመሪያ ሳያት እኮ ፓስተር እቺ ጩጬ ምን ልታወራ ነው የገባችው አልኩኝ። ከምር በጣም የሚገርም እኮ ነው፣ የሚገርም እኮ ነው። በጣም ያሸከማት እግዚአብሔር መሆን። እኔ እቺ ጩጬ ደግሞ ምን ልታወራ ነው እያልኩ እኔ አውርቼ ከኔ ቀጥላ ነበር የገባችው። በጣም የሚገርም ድንቅ ነው በእውነት። ያንን ሁሉ ያስቻለሽ እግዚአብሔር ስለሆነ፣ ለምክንያት ስለሆነ በቤቱ ያለምልምሽ፣ ብዙ ቅርንጫፍ ያለሽ፣ ስርሽ የሰደደ ሰዎች በአንቺ በቃ አሉ እኮ አንዳንድ ሰዎች ዘላለም ከሰው ውስጥ የማይወጡ። ተባረኪልኝ።
መለስ፣ ለ request የላኩልህ እንድትገባ ያደረግኩ አንድ ምክንያት ስላለኝ ነው። እግዚአብሔር ምን ያህል እንደተጠቀመብህ፣ ውድቀቶች ምን ያህል ሰዎችን እንዳነሳ፣ ሚላት ቅድም ያሉ ሰዎች ያንተ ውጤቶች ናቸው። አንተ ራስህን ባታዋርድ፣ ራስህን ባታጋልጥ ኖሮ ብዙ ሰዎች ራሳቸውን ደብቀው ከዚህ በሽታ ጋር የቀጠሉ ነበር። እና በጣም አንተ ላይ እግዚአብሔር እጅ እንዳለ፣ ያሳለፍካቸው እንድታጉረመርምባቸው ሳይሆን ጌታን እንድትባርክባቸው፣ ውድቀትህ፣ ስብራቶችህ ሰዎችን እንዳነሳ እንድታቅ ስለፈለግኩ ነው። እድለኛ ነህ። የገደልካቸውን ሳይሆን የተነሱብህን ሰዎች አስብ አስብ። ሰይጣን የሰራውን ሳይሆን እግዚአብሔር የሰራውን እንድታስብ ፈልጌ ነው። ሌላው ደግሞ ጌታ ፊት እንዳታጉረመርም። አሁን በሚሆንብህ የህይወት መንገዶች ሁሉ ጌታ ፊት እንዳታጉረመርም። አያምርብህም። አንተ በጣም አያምርብህም። እኔ እናንተ ብናጉረመርም እዚህ ላይ ያሉ ልጆች ሁሉ ቢያጉረመርም በተለይ አንተ አያምርብህም። ምክንያቱም በእጅህ የጠፉ እንዳለ ያ ሰዎች ምን እየተከናወነ አልገባህም። እግዚአብሔር ግን የፈቀደው፣ እግዚአብሔር ዝም አለ እንጂ አድርግ አላለህም። ግን እነዛ ሁሉ ሲያልፍ እግዚአብሔር በህይወትህ እነዛን ነገሮች ሲፈቅድ እዚህ ጋር የሚያስነሳቸው ሰዎች እንዳሉ እንድታቅ ጣልቃ የገባው። You are not special። አንተ የተለየ ሰው አይደለም። የተለየ እግዚአብሔር ጸጋ ግን ተገልጦብሃል። ይሄ ትህትናህን፣ ይሄ መሰበርህን እንዳተው፣ ይገባኛል ብለህም እንዳታስብ። ጳውሎስ እግዚአብሔር የነካው ጊዜ ነው የገባው። ለካ አይገባኝም፣ ከኃጢአተኞች ዋና ነበርኩኝ። የምህረቱን ባለጠግነት ያሳይ ዘንድ ነው እኔን የመረጠኝ። ለካ ከኃጢአተኞች ዋና ሁሌ ሲመረጥ እግዚአብሔር ሊገን ፈልጓል ማለት ነው። እንደተዋረድክ እንዳታስብ። እኛን እያጠፋ እሱ እየገነነ ነው ያለው። አንድ ሰው፣ ቆይ mute ላድርግ። አንድ ሰው ምን አለኝ? ለምንድን ነው አሊ የፈቀድከው? ለምን ፈቀድክ ሰዎች እንዲመሰክሩ አለኝ። ምክንያት አለኝ የፈቀድኩበት። ለምንድን ነው? ሰው ቤቱ ውስጥ በበሽታ በስሎ በስሎ ሞቷል።
Abortion አድርገው በህይወታቸው አልቀዋል። 90% የኢትዮጵያ ሴቶች እናቶች ይሄ ነገር happen አድርጎባቸው፣ ግን ቤተ ክርስቲያን ውስጥ የማይወራበት ምክንያት ምንድን ነው? አንድ ሰው ተነስቶ በእግዚአብሔር እንዳለፈ አምኖ የቆሞ የመሰከረ ሰው የለም። ቆሞ risk የወሰደ ሰው የለም። ማንም ሰው የለም። ኃጢአተኛ ነበርኩ ብሎ risk የወሰደ ሰው የለም። አስወርጄ ነበር ሶስት ልጆች አራት ልጆች የሚል የለም። ለምን? Community ያችን ውስጥ ሲደረግ እንጂ በሽታው normal ነው። ምስክርነቴ ሳይሆን ህይወቴ ያድን በለው ጌታ፣ ህይወቴ ያድን። እመነኝ፣ ይኸውላችሁ ሁላችሁም እዚሁ 800 ሰው እየሰማኝ ነው ያለው። ተቀባው ማለት ክብር ነው፣ ወድቄ ነበር ማለት ግን ውርደት ነው እዚህ ሀገር በ community ው መካከል። እውነቱ ግን ውድቀታችን ነው የሰዎችን ውድቀት አስተውለን እንድንረዳቸው የሚያደርገው። እግዚአብሔር ተስፋ ለሰው እንደሚሰጥ ያ ነው እውነቱ። እግዚአብሔር ደግሞ በዚህ platform ም ጌታ አየሩን እየቀደደው ስላለ ጌታ እንባረካለን። ሚላይ I'm proud of you። አስወርጄ ነበር በህይወት ሞት ይሄ ነበርኩኝ ይሄ ነው በላይ ስላልሽ ደስ ነው ያለኝ። እኔ ከአንቺ ሰዎች ቃል ዛሬ እንዲሰሙ በልደትሽ ቀን የፈለግኩት አንድ ምክንያት አለኝ። በጣም ምክንያት አለኝ። ምክንያቴ ምንድን ነው ብትይ ተስፋ አለው። ትላንትና እንደ ቆሻሻ የሚታይ ሰው፣ በነገራችን ላይ የሚገርምሽ ነገር በውስጥ መስመር እኔ እኮ የእሷ ህይወት ነበርኩ፣ እኔ ለራሴ እንኳን አላወራውም ብለው ብዙ ሰዎች ደወሉልኝ። ለራሳችን ያሳለፍነውን ህይወት ማውራት እንኳን ሰቅጥቶናል። ለራሳ የሄድንባቸው መንገዶች እኔ እና አንቺ ያወራናቸው ነገሮች አሉ አይደለ? ያለፈው ዘመናቶች በውስጥ መስመር እዛ ነበርኩኝ አላወራውም ብለው ያሉኝ ሰዎች አሉ። በጣም ለእኔ ለራሴ ብለው አንቺ በማውራትሽ ነው እነዚህ ሰዎች ራሳቸውን ያወሩልኝ፣ confess ያደረጉት፣ የተናዘዙት። Church ውስጥ የሉም ወይ? አሉ። አሁንም እኔ ደውለው ንስሐ የገቡኝ ፓስተር፣ እኔ gay ነኝ ግን አገልጋይ ነኝ ብለው ንስሐ የገቡ ሰዎች አሉ። አገልጋዮች እኮ ነው። ይሄ platform ያመጣው ነገር ሰዎች በመደበቅ ሳይሆን በመናዘዝ እንደሚፈወሱ እግዚአብሔር expose እያደረገ ነው። So ክብር ሁሉ ለኢየሱስ ይሁን። እንኳን ተወለድሽ፣ እንኳን ወደቅሽ፣ እንኳን ተሰበርሽ፣ እንኳን ደቀሽ መጣሽ። መለስ እንኳን እግዚአብሔር እንድታልፍ አደረገ። ተስፍ አንድ ነገር ልንገራችሁ፣ የእኛ Body of Christ Ministry፣ ኢየሱስ ጌታ ነው። Body of Christ Ministry አሁን የምናገለግለው አገልግሎት አንደኛው ልባችን ያለው the House of Mercy ነው፣ የምህረቱ ቤት። The House of Mercy፣ የምህረቱ ቤት። ምህረት የማይገባቸው ሰዎች ሁሉ ምህረት አግኝተዋል ከኔ ጭምር። ክብር ሁሉ ለኢየሱስ ይሁን። ዮሐንስ 9 ላይ በጣም ደስ የሚል ኢየሱስ ዓይኑን ከፈወሰው በኋላ ጠፋበት እና መጽሐፉ ሲናገር ከምኩራብ እንዳስወጡትም አውቆ ይላል መጽሐፍ ቅዱስ ሲናገር፣ ከምኩራብ እንዳስወጡትም አውቆ ሊገናኘው ሄደ። እውሩ ሰውዬም ከምኩራብ ሊያባሩ ሲሉ ጌታ ተገለጠለት። እንኳን አባረሩ ከምኩራባቸው፣ እንኳን ኢየሱስን አይተነዋል። ከሃይማኖት ዓለማቸው እንኳን አባረሩን። Comfort zone ውስጥ ካለንበት እንኳን አባረሩን። ኢየሱስ ብቻችንን encounter አድርጎናል። ክብር ሁሉ ለኢየሱስ ይሁን። እኔ እንኳን አሳደዱኝ ሁሌ ይላል፣ ኢየሱስን ነክቼዋለሁ። ምህረቱ የገነነላችሁ ብቻ እናንተና ጌታ ብቻ የምታውቁት ምህረት ያደረገላችሁ ሰዎች አመሰግንሃለሁ በሉት። ጌታ አመሰግንሃለሁ ስላወጣ፣ የእውነት እናንተ ብቻ በሚስጥር የሰራችሁትን ኃጢአት፣ በድብቅ ያለባችሁን እግዚአብሔር ከዛ ጉድ ነፃ አውጥቷችሁ የቆማችሁ የምትተነፍሱ ሰዎች እናንተ አመሰግናለሁ በሉት ጌታ። Thank you, thank you እግዚአብሔር ሆይ። እናንተ እንዲህ የምትሉ ሰዎች፣ እንደ እንትና ስላላረከኝ አመሰግናለሁ የምትሉ እናንተ አይገባችሁም፣ መቀጠልም አይገባችሁም። ነገር ግን የማይገባኝን ምህረት አደረገልኝ የምትሉ አመሰግናለሁ በሉት። Church ውስጥ ቁጭ ብለው ምን አይነት ኃጢአተኛ ናት ምናምን የሚሉ እናንተ አይገባችሁም። እግዚአብሔር የርኅራሄ አምላክ ልባችሁን ይስበረው። የማይገባኝን የድብቅ ኃጢአቴን፣ ማንም ያላየውን እሱን ኃጢአቴን ይቅር ብሎ የተሰባበርኩትን ጠግኖ አቁሞኛል የምትሉ ሰዎች፣ የማይገባኝን ህይወት ነው እየኖርኩ ያለው የምትሉ ጌታን አመስግኑ። አሁን thank you በሉት ጌታ። Thank you, thank you አባ፣ thank you, thank you ጌታ ሆይ። ሃሌሉያ። ሰው የሚያውቀው ግብዝናዬን ነው አደለ? አደል? ውድቀቴን ግን ሸፍኖልኝ ነው ገበናዬን ጌታ። ክብር ሁሉ ለኢየሱስ ይሁን። የማታ ጉዴን የሚያውቅ እግዚአብሔር ነው። የሌሊት ጉዴን የሚያውቅ እሱን አስረስቶ አጥቦኝ ዛሬ አቆመኝ። ስሙ የተባረከ ይሁን። I give you praise, Lord. አመሰግናለሁ፣ አመሰግናለሁ። እንዳልተች፣ ሰዎች ላይ አፌን እንዳልከፍት አቅም አሳጣኝ። በድብቅ ምሕረት አድርጎልኝ። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። አፌን ልከፍት ስል ይይዘኛል። የትላንት ውድቀትህን ለብቻህ በጓዳን ያስነስቻለሁ። አቅም አሳጣኝ። ክብር ሁሉ ለኢየሱስ ይሁን። ምሕረቱ አፌን አዘጋኝ። ስሙኝማ፣ የመናገር ክህሎት አለኝ። ጌታ በጣም መናገር እችላለሁ። በስስ ብልቱ አፌን እንዳልከፍት ያደረገኝ የትላንትናው መንገዴ በደሙ ዘጋው፣ ጨረሰው፣ አቆመኝ። ትሁት ለመሆን ከፈለጋችሁ የትላንት ውድቀታችሁ በድብቅ በወደቃችሁት ውድቀት በዛ ሌሊት ያነሳችሁን እግዚአብሔርን ዛሬ አስቡት። Thank you በሉት። አቅም አሳጣን እኮ። ክብር ሁሉ ለኢየሱስ ይሁን። መንግስትህ የተባረከ ይሁን። ሙላታችን ነህ ጌታ፣ ሙላታችን ነህ ኢየሱስ፣ ሙላታችን ነህ የእግዚአብሔር ልጅ ሙላታችን።